ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አዱዓኡ ቢኹሹዕ፣ በኹሹዕ በመረጋጋት አላህን በመፍራት ዱዓ ማድረግ ይሄ የዱዓ አደብ ነው። ወሊየኩን ዱዓኡከ ዱዓህ ይሁን ቢኹዱዕ አካላቶችህ ሰብሰብ ረገብ ብለው፣ ወኹሹዕ ልብህም ፈርቶ አላህ ሊቀበለኝም ላይቀበለኝም ይችላል፣ እስቲ ጸባይን ላሳምር ብለህ። ኹሹዕና ኹዱዕ ተመሳሳይ ናቸው። ነገር ግን ሁለቱ አንድ ላይ ከመጡ ኹሹዕ የቀልብ ይደረጋል፣ ኹዱዕ የአካል ይደረጋል። ኹዱዕ ማለት በአካል ሰብሰብ ማለት ነው። ዱዓ ሲያደርጉ ፀጉራቸውን የሚያኩ፣ አፍንጫቸውን የሚኮረኩሩ፣ ጥፍራቸውን ቆሻሻውን ዱዓ እያደረጉ የማይመስሉ ሰዎች አሉ። ያ መሆን የለበትም። አካልህን ሰብሰብ አድርግ፣ ልብህን ደግሞ በአላህ ፍራቻ ሙላው። ወቡካኢን በማልቀስ ላይ ሆነ ዱዓ አድርግ። ወተደሩዕን በመተናነስ ላይ ስብር በማለት ላይ በመዋደቅ ላይ ሆነ ዱዓ አድርግ። ትእዛዝ ይመስላል የብዙ ሰዎች ዱዓ ሲያደርጉ አላህን የሚያዙት ይመስላል። የሚለምኑት የሚጠይቁት ሳይሆን አድርገው አሁን ቸኩል በእኔ በኩል ይላል። በአንተ በኩል ማን አለ? አላህን ያዘዝከው ነው እየጠየቀው። አቀማመጣቸው ተበላሽቶ አፋቸው በሐራም ጫት ተሞልቶ መቀመጫቸው በወንጀል ተሞልቶ አላህን ሰራተኛቸው አድርገው የሚያዙት ይመስላል። አምጣው አሁን አድርገው ፈጽመው ቸኩል፣ አላህን ቸኩል ትለዋለህ። ይሄ የጅህልና ጥግ ነው። የተከመረ የተደራረበ ጅህልና ያለበት ሰው፣ አደብ የሌለው ሰው። እንደው እኔ አላህን እንዴት ጠይቀዋለሁ? ሁኔታዬን ብቻ ልንገረውና ዝም ልበል፣ አድርግልኝማ አልለውም፣ አላዝዘውም። ሁወ አዕለሙ ቢሓሊ፣ ሓሌን እሱ ያውቃል። ማንም እንደሌለኝ ችግር ላይ እንደሆንኩኝ ልንገረው እንጂ ይሄን አድርግልኝ ይሄን አድርግልኝ አልለውም አላህን የሚሉ ነበሩ። ይሄ የአደብ ጥግ ነው። ምንም እንኳ ሱናው መጠየቅ ነው። የጫማ ክር እንኳ ቢበጠስ ጌታዬ የጫማ ክር ተበጥሷል፣ የጫማ ክር ስጠኝ ብሎ አላህ ደስ ይላል። መጨረሻ አይደለም ትልልቅ ነገሮች ይቅርና ኹሹዕ፣ ኹዱዕ፣ ቡካ፣ ተደሩዕ እነዚህ አራት ሶስት ነገሮች መኖራቸው ዱዓ መቅቡል እንዲሆን ያግዛል። እየሳክ እያዛጋ አላህን ጠይቅ፣ እያለቀስክ ማልቀስ እንኳ ባችል እያለቃቀስክ እያዘንክ እጅህን ወደ ላይ አንስተህ ልብህን ወደ ሰማይ አድርገህ ምድር ካሉት ሁሉ ተስፋ ቆርጠህ በአንተና በሰዎች መሃል ያለውን በር ሁሉ ዘግተው አታዋጡኝ፣ በእናንተ በኩል ምንም አይመጣም፣ ከመጣም ከላይ ከታዘዘ እናንተ በሩን ብትዘጉትም ሰብሮ ይመጣል ይወጣል። በል ከሰዎች ተስፋ ቆርጥ፣ ተስፋን አላህ ላይ አድርግ። ይሄኔ ሁሉም ሰበብ ወደ አንተ አላህ ያዞርልሃል። አላህን ትተህ ግን ምድር ላይ ባሉ ሰዎች ሰበቦች ከተንጠለጠልክ ራስህን እንድታውቅ ቀድርህን እንድታውቅ ያደርጋል፣ ያንከራትታል፣ ይፈትናል። አንድ ጉዳይ ነበረችኝ፣ ያላንኳኳሁት በር የለም ይሉ ሰዎች፣ ያልሄድኩበት ቦታ የለም፣ ያላናገርኩት ባለስልጣን የለም፣ ያልለመንኩት ሽማግሌ የለም፣ ያልሄድኩበት ቢሮ የለም ብለዋል። ምድር ላይ ያሉ በሮችን ሁሉ አንኳኩተዋል፣ ግን አንድ በር ረስተዋል። ዋናውን በር ከላይ ያለውን በር ረስተዋል። ቀድመህ የላዩን በር አስከፍት። ያ በር ከተከፈተ ምድር ላይ ያሉ በሮች ሁሉ ምድር ላይ ያሉ ልቦች ሁሉ ይከፈታል። አንድ ጥጋበኛ ባለስልጣን ነበረ የሆነ ጊዜ ላይ በስልጣኑ ተመክቶ የሰዎችን ንብረት ይወስዳል፣ መሬታቸውን ይወስዳል፣ ሱቃቸውን ያዘጋል፣ የሪዝቅ የገቢ ምንጫቸው። አንዲት ሴት በዚህ መልኩ በድሏት እሱ ጋር ሄደች። እያሾፈ عليك بالثلث الأخير አላት። ይሄ የድርቅና ጥግ ነው። ምን ታመጫለሽ? እኔ ነኝ ትልቁ ባለስልጣን። ቢበዛ ቢበዛ ያለሽ ነገር ቢኖር ሌሊት ላይ ተነስተሽ ዱዓ ማድረግ ነው፣ መክርሻለሁ። የሌሊቱ መጨረሻ ላይ ተነስተሽ ዱዓ አድርጊብኝ አላት። ያውቃል ማለት ነው። ተመልከቱ። ግን ያሾፈ ነው። ሄደች። ታውቃለች እሷም ወዴት መሄድ እንዳለባት። ثلث الليل ላይ ተነስታ ዱዓ አደረገች። ደጋግማ ጌታዋን ለመነች። ብዙም ሳትቆይ ያ ግፈኛ ሰው በራሱ እጅ ያዘጋጀው ቀስት መጥቶ አገኘውና ከሁሉም ባለስልጣን በላይ የበላይ ባለስልጣን አለ፣ ከኔ በላይ ማንም የለም ብሎ የጠገበ እንኳ ከበላይ አላህ አለ ተባረከ ወተዓላ። ከዚህ ያ ሰው አለቃ ነበረው፣ ሀገሩ ላይ መጨረሻ የሚባል አንድ ደረጃ ከፍ ብሎ ያለው ሰው ፊቱን አዞረበት፣ ስሞታዎች በዙበት፣ ተያዘ። የያዘው ንብረት የዘረፈው ንብረት በሙሉ ተወስዶበት የራሱ አንድ መጠለያ ቤቱ ሳትቀር ሁሉ ተወስዶበት ታስሮ ተገርፎ የዋና ሀፍረተ ገላው ብቻ ልብስ ሲቀር ሌላ እርቃኑን ሆኖ እጅ እግሩ ታስሮ ገበያ ላይ የተሽከረከረ እየተዋረደ ያቺ ሴት ራሷ መታየች። የመከራትን አድርጋ እሷም ይሁን ሌሎች የተበደሉ የዋጋውን እንዲያገኝ አድርገውታል። ፈኢነ ባዕضሁም ቃል አንዳንዶች ቀደምቶች ብለዋል፣ ኢኒ ለአዕለሙ እኔ አውቃለሁኝ ሒነ የስተጂቡ ሊ ረቢ ጌታዬ መቼ ዱዓዬን እሺ እንደሚለኝ አውቃለሁ። መቼ ነው ይሄ? ኢዛ ወጀለ ቀልቢ ዱዓ ሳደርግ ልቤ የፈራ ዱዓ ካደረግኩ፣ ወቅሸዐረ ጅልዲ ቆዳዬ የተሸበሸበ የነዘረኝ የተንቀጠቀጥኩ ዱዓ ካደረግኩ፣ ወፋضት ዐይናያ አይኔ በእንባ ተሞልቶ እየጎረፈ እየፈሰሰ ዱዓ ካደረግኩ፣ ወፉቲሐ ሊ ፊ ዱዓ የዱዓ በር ተከፍቶልኝ ጥሩ ጥሩ ዱዓዎች መጥተውልኝ ዱዓ ካደረግኩ፣ እነዚህ አራት ነገሮች ከተሟሉ ጌታ የዱዓዬን እሺ እንደሚለኝ ያውቃለሁ። እነዚህ በስሜት ደረጃ እኛም ልናውቃቸው የምንችላቸው ስሜቶች ናቸው። ዱዓ ስታደርግ አንዳንዴ ንዝር ያደርግሃል ሰውነትህ። መርፌ ስትወጋ፣ ጉንዳን ወይም መሰል ነገር ሲነካ፣ ስለት ሲወጋ ሰውነትን እንደሚነዝርህ አይነት ስሜት ይሰማሃል። ዱዓ ላይ፣ ቁርአን ላይ፣ ዒልም ላይ ሆነ አንዳንዴ ስሜት አለ። ያን ሰዓት ተጠቀመው። ቢያንስ እንኳ رب اغفر لي በል፣ رب ارحمني በል፣ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار በል። አጭር ዱዓ ግን ትልቅ ነገር የያዘ። ልቤ ከፈራ፣ የአኼራ ጉዳይ ካሳሰበኝ፣ የዱንያ ጉዳይ ካሳሰበኝ፣ አላህ እሺ የሚለኝ ላይለኝም ይችላል ካልክ፣ ሰውነትህ ከነዘረ፣ አይነህ ካነባ፣ ዱዓ ከገራል። አንዳንዴ ዱዓ ማድረግ ትፈልጋለህ፣ ምን የምትለው ዱዓ ይጠፋብሃል። የሆነ ጊዜ ደግሞ ዱዓ ማድረግ ትፈልጋለህ፣ ዱዓው ይመጣል፣ አፍህ ላይ ይዘንባል፣ ይጎርፋል። እነዚህ ነገሮች ከተሟሉ ሓጃ ወጥቷል፣ ዱዓ ተቀባይነት አግኝቷል። ቃለት ኡሙ ደርዳ፣ ኡሙ ደርዳ አለች ረዲየላሁ ዐንሃ لشهر بن حوشب፣ ሻህር ብኑ ሐውሸብ ለሚባሉ ታቢዕ። ኡሙ ደርዳ ሶሓቢያ ናት፣ ታላቅ ሴት ናቸው። የአቡ ደርዳ ባለቤት ናቸው። ከአቡ ደርዳ ጋር በጣም ይዋደዱ ነበር፣ ተግባብተው የሚኖሩ ነበር። ቃዒዳም ነበራቸው፣ በፍቅር የመኖር ህገ ደንብ ነበራቸው። አቡ ደርዳ ለሚስታቸው ኡመ ደርዳ፣ የደርዳ እናት ሆይ፣ በትዳር ህይወታችን እኔ ተቆጥቼ ተናድጄ ተበሳጭቼ ካየሽ አረጋጊኝ፣ እንድረጋጋ ከቁጣ ስሜት እንድወጣ የሚያደርገኝን ነገር ሁሉ አድርጊ፣ አታባብሽ። አንቺ ተቆጥተሽ ካየሁ ደግሞ እኔ አረጋጋሻለሁ፣ ቁጣሽ እንዲበርድ አደርጋለሁ። ይሄን ካደረግን የትዳር ህይወታችን ይዘልቃል፣ ይሰምራል። ካልሆነ ግን መኖር አይቻልም ማለታቸው። በዚህ መሰረት አብረው ኖረዋል። ያማረ የትዳር ህይወት ነበራቸው። አቡ ደርዳ ቀድመው ሞቱ። ሙዓዊያ ኡሙ ደርዳን ጠየቁ። መልከ መልካም ሴት ነበሩ፣ ዓቂላ ሴት ነበሩ። ሁለት ነገር ነበራቸው። ሴት ላይ በጣም የሚፈለገውም ይሄ ነው። አንድ መልክ፣ ሁለት አቅል። ከሁለቱ የቱን ምረጥ ብትባል አቅል ምረጥ። አቅል ሁሉ ነገር ያሳምራል። አቅል ከሌለ ባዶ መልክ ምንም አያደርግም፣ ብዙ መዘዝ ያመጣል። ታዲያ ኡሙ ደርዳ ሁለቱም ነበሯቸው። መልከ መልካም ነበሩ፣ ዒልምም አቅልም ነበራቸው። አይ እኔ ከአቡ ደርዳ ጋር ቃል አለን አሉ። ከኔ ጋር ጀነት ላይ መሆን ከፈለግሽ ከኔ በኋላ ሌላ አታግቢ። ነቢዩ ዓለይሂ ሰላቱ ወሰላም አንዲት ሴት ሁለት ባል ከነበራት ጀነት ላይ የምትሆነው ከመጨረሻው ባሏ ጋር ነው ብለዋል ብሎኛል ወዳጄ አቡ ደርዳ። ስለዚህ አላገባም። ሙዓዊያን የሚያክል ሰው በስልጣናቸው፣ በሀብታቸው፣ በአስተዳደራቸው በሌላም የታወቁ ሰው ናቸው። ንጉስም ሰሓባም ዓሊምም ናቸው። ወመዓ ዛሊክ የአኼራው የባሌ ይሻለኛል ብለው መልሰዋል። እኒህ ጥበበኛ እናት ምናሉ? ሻህር ብን ሐውሸብ ለሚባል ታላቅ ታቢዒ አማ ተጂዱ ቁሻዕሪረተን ሰውነትህ ላይ ንዝረት መንቀጥቀጥ አይነት ስሜት አይሰማህም እንዴ? ያ ቃለ በላ ይሰማኛል አላቸው። ቃለት ኡሙ ደርዳም አሉ ፈድዑ ዒንደሃ እንዲህ አይነቱ ወቅት ላይ ዱዓ አድርግ አሉ። እንዲህ አይነቱ ወቅት ላይ ዱዓ አድርግ። ፈኢነ ዱዓ ዱዓ ዩስተጃቡ ዒንደ ዛሊክ ይሄኔ ተቀባይነት ያገኛልና። ዱዓ ሰዓት አለው፣ ሁኔታ አለው። ብዙ ጊዜ ዱዓ አደረግኩ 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 ምንም ለውጥ አላገኘሁም ይላሉ ሰዎች። ግን እንዴት ነው ያደረግከው? መቼ ነው ያደረግከው? የት ነው ያደረግከው? ይሄን ከግምት ሲያደርጉ አላህ ተባረከ ወተዓላ ዝንጉ ከሆነ ልብ ዱዓ አይሰማም። ደረቅ ከሆነ ቀልብ ዱዓ አይሰማም።
ዱዓችን አላህ እንዲሰማን ቅድመ ዝግጅት ማድረግ አለብን። ዱዓ እንደ ሶላት፣ ዱዓ እንደ ጾም ነው። ጾም፣ ሶላት፣ ሐጅ መስፈርት እንዳለ ሁሉ ዱዓ መስፈርት አለ። መስፈርቱን አሟልቶ ከተደረገ ይሰምራል። መስፈርቱ ከጎደለው ተንጠልጥሎ ይቀራል። ሲጀምርም ዱዓ የሚያደርግ ሰው እኮ ብዙ አናይም። ሐቂቃ ዱዓ የሚያደርግ ሰው አናይም። ከስንት አንድ አላህ የወፈቃቸው ሰዎች ካልሆኑ በስተቀር፣ ምናልባት ማታ ተደብቀው የሚያደርጉ የአላህ ወልዮች ካልሆኑ በስተቀር አላህ ከነሱ ያደርጋል። ወይላ ዱዓ የሚያደርግ ሰው ብዙ አናይም። በአዛንና ኢቃም መሃል ጥቂት ሰው ነው ዱዓ ሲያደርግ የምናየው። ያደረጉም እንደሆነ ለሰከንዶች እጃቸውን አንስተው በወጉ ሳይነሳ ሁሉ ይወርዳል። ረዥም ሰዓት ዱዓ ማድረግ ዱዓው መቅቡል እንዲሆን ከሚያግዙ ነገሮች መሃል አንዱ ረዥም ሰዓት ዱዓ ማድረግ። وعن أبي الجلد አቡልጀልድ رحمه الله تعالى ጀይላኒ ብኑ ፈርዋ አልበስሪ የሚባሉት قال አሉ أوحى الله تعالى إلى موسى አላህ ወደ ሙሳ ዋሕይ ያስተላለፈ። يا موسى አንተ ሙሳ ሆይ إذا ذكرتني እኔን ስታስታውሰኝ فاذكرني አስታውሰኝ وأعضاؤك የሰውነት አካላቶችህ تنتفض የተንቀጠቀጡ አስታውሰኝ። وإذا دعوتني ስትለምነኝም فاجعل لسانك መላስህን አድርገው من وراء قلبك ከልብህ በኋላ አድርገው። መላስህን ከልብህ በኋላ በልብህ የመረጥክ ያሰብክ በመላስህ ግለጽ እንጂ ዝም ብሎ ባፍህ ልብህ ያላመነበትን ያላወቀውን ያላሰበውን ባፍህ ዝም ብለህ አትናገር። እዚህ ዱዓ ስታደርግ እኔን ስትለምነኝ ምላስህን ከልብህ በኋላ አድርገው። ከልብ የመነጨ ዱዓ ይሁን ማለት ነው ባጭሩ። አንዳንዴ አያቶች፣ እናቶች፣ ትልልቅ ሰዎች የሚያደርጉት ዱዓ ኪታብ ላይ ብታገላብጥ አታገኝም። በዛ ቀን ማዕናው ግን አለ። አሊፍ ባታ አያውቁም። ሒስነል ሙስሊም አልቀሩም። ኪታቡል አዝካር፣ ኪታቡ ዳዕዋት፣ የነሳኢ፣ የኸጣቢ፣ የሸውካኒ የማንንም የዱዓም የምንም ኪታብ አገላብጦ አያውቁም። አሊፍ ባታን አያውቁም። ግን የሚያደርጉት ዱዓ ደስ የሚል ዱዓ። ከየት ነው ይሄ ዱዓ የሚመጣው? ከወረቀት አይደለም፣ ከ app አይደለም፣ ከስልክ አይደለም፣ ከልብ ወጥቶ። አሚን። በእንደዚህ አይነቱ ዱዓ አንተ በግጥም ቤት የመታህ ከምታደርገው ሸምድደህ ይዘህ ከምታደርገው የረጅም ሰዓት ዱዓ እንደዚህ አይነት ዱዓ የደቂቃዎች ዱዓ ይሻላል። የትልቅ ሰዎች ዱዓ በተለይ አላህን የሚፈሩ በኸይር በዒባዳ እድሜያቸው የገፋ ሐራም የማይበሉ ሰዎች ዱዓ ጠባይ ነው። በተለይ የእናት ዱዓ፣ የወላጅ ዱዓ መቅቡል ከሚሆኑ ዱዓዎች አንዱ ወላጅ ለልጁ የሚያደርገው ዱዓ በኸይርም በሸርም ተጠንቀቅ። ኸይርም ካደረክላቸው ወላጆች በጥሩ የሚያደርጉት ዱዓ ጠባይ ነው፣ ለስኬት ያበቃል። የሰባት ሰማይ በር እንዲከፈትልህ ያደርጋል። ምድር ላይ ርዝቅህን ያሰፋል። ከተቀየሙ፣ ከተቆጡ፣ ከደነገጡም ደግሞ እንደዚህ ነው። ካንተ አልፎ ለልጅህ ሊተርፍ ይችላል። وإذا دعوتني فاجعل لسانك من وراء قلبك وإذا قمت بين يدي እኔ ፊት ስትቆም ለሶላት ለመሰል ነገሮች فقم ቁም مقام الذليل الحقير ዝቅ ያለ የተዋረደን ሰው አይነት አቋቋም ቁም። አላህ ፊት ስትቆም ስብር በል፣ ዝቅ በል፣ አትወጣጠር። وذم نفسك ራስህን ውቀስ ተች። فهي ያንተ የራስህ ነፍስ أولى بالذم ሌሎችን ከመውቀስ ይልቅ ይገባታል መወቀስ። ቀኑን ሙሉ ቁጭ ብለህ ማስታወሻ ይዘህ ወይም ደግሞ የአእምሮህን ማስታወሻ ገልጠህ የሰው አይብ ከምትለቅም እገሌ እንዲህ አለ፣ እገሊት እንዲህ አለች፣ እንዲህ ማድረግ አልነበረባትም፣ እንዲህ ማለት አልነበረበትም ብለህ ሰዎችን ከምትተች፣ ሰዎችን ከምትወቅስ የራስህን ነፍስ ውቀስ። ከማንም በላይ መወቀስ የሚገባት እሷ ናት አላቸው አላህ ለማን? ለነቢዩላህ ሙሳ። ወናጂ አናግር፣ ዝቅ ብለህ ተማጸን፣ ገለል ብለህ ሒነ ቱናጂኒ እኔን ስታናግረኝ ገለል ብለህ ስታናግረኝ ስትማጸነኝ ቢቀልቢን ወጂሊን በፈራ ልብ ሆነ ልብህ የፈራ ወሊሳኒን ሷዲቂን በእውነተኛ ምላስ ላይ ሆነ በእውነተኛ ምላስ ለምነኝ፣ በሚፈራ ልብ አናግረኝ ተማጸነኝ። ይሄ ሚነል እስራኤልያት ሊባል የሚችል ነው። የተለያዩ አይማዎች ዘግበውታል በተለያየ አገላለጽ። ምንም እንኳ እስራኤልያት ቢሆንም የሚመክር ነው። ሐላል ሐራም የለበትም፣ እምነት ነክ ነገርም የለበትም፣ አዲስ ነገር የለውም። እኛ የምናውቀው ነው። አላህን ስታናግር ልብን ሰብሰብ አድርግ፣ ዝቅ በል፣ ተናነስ፣ እውነተኛ ሁን ኢላ አኺር የሚል። ይህን ደግሞ ያስተላለፉት አቢልጀድ ጀይላኒ ብኑ ፈርዋ የሚታወቁ ሰው ናቸው። ያለፉ የቀደምት ነቢያትን መጽሐፍት በመሸምደድ የሚታወቁ ናቸው። ከኛ ነቢዩ ምክር ጋር በማዋዛት የሚሰጡ ሰው ናቸው፣ መካሪ ናቸው። ድንቅ ንግግሮችም አሏቸው። ከታች 4 ቁጥር ላይ እንዳለው ومن أقواله ከምርጥ ንግግሮቻቸው አንዱ وجدت التسويف جندا من جنود إبليس قد أهلك خلقا من خلق الله كثيرا። እኚህ ጥበበኛ ሰው አሉ ከድንቅ ንግግሮቻቸው አንዱ ተስዊፍን መልካም ስራ ለመስራት ወንጀልን ለማቆም ለመስተካከል ዛሬ ነገ ዛሬ ነገ ማለትን የኢብሊስ ሰራዊት ሆኖ አገኘሁት። ብዙ ሰዎችን በዚህ ሰራዊቱ ኢብሊስ አበላሽቷል። ብዙ ሰው ወንጀል ይሰራል፣ ዋጅብ ያጎድላል። ምን ነው ስትለው ኢንሻአላህ ነገ አስተካክላለሁ ይላል። ነገ በእጁ አይደለም። ይሄ ነገ ነገ የሚሉት ነገር የኢብሊስ ሰራዊት ነው፣ ሰራተኛ ነው። ብዙ ሰዎች ላይ የላከው የለቀቀው ብዙ ሰዎችን የሚያበላሽበት የኢብሊስ ሰራተኛ ነው። ዱዓ መቅቡል እንዲሆን ከሚያስፈልጉ ነገሮች አንዱ ልብን ዱዓው ላይ ማድረግ ነው። ሁለት እውነተኛ መሆን ነው። ውሸተኛ ውሸታም ሰው ዱዓው መቅቡል አይሆንም። ምላሱ ውሸት የለመደ ውሸትን ሲያወራ የሚውል ሰው፣ ሆዱን በሐራም የሚሞላ ሰው፣ ልቡን በገፍላ ያጨቀ ሰው ዱዓው ወደ ሰማይ አይወጣም። ልባችን ንቁ ሊሆን ሁሌ አላህ የሚያስታውስ ሊሆን ይገባል። ስለዚህ ዱዓ ወቅታዊ ነገር አይደለም ማለት ነው። ከፊት ከኋላ በጊዜው የሚያጅቡት ነገር መኖር አለባቸው። ከፊት አላህ የምንፈራ፣ እውነት የምንናገር፣ ሐላል የምንበላ፣ ሐላል የምንለብስ፣ ሐላል የምንጠጣ መሆን አለበት። አመጣጣችን ጥሩ መሆን አለበት። ዱዓ ውስጥ ገባን። ዱዓ ውስጥ በገባንበት ጊዜ ደግሞ ልባችን ከዱዓው ጋር ሊሆን፣ እጃችን ሊነሳ እርግጠኞች ልንሆን ይገባል። ዱዓውን ጨረስን አይደለ? ውጤቱን ልንጠባበቅ ያደርግልኛል ብለን ልንጠባበቅ ይገባል። ስለዚህ ከፊት ከኋላ መሀል ላይ አደብና ስርዓት አለው። ከዚህ ሁሉ ባዶ የሆነ ዱዓ ዝም ብለን ብናደርግ አይሰማም፣ ተቀባይነት አያገኝም። ወፈውድ አምረከ ኢለላህ፣ ነገረ ስራህን ሁሉ ወደ አላህ አስጠጋ። ወስተጥሪሕ በይነ የደይህ፣ አላህ ፊት ውድቅ በል፣ ስብር በል። ማንም የለኝም ጌታዬ ሆይ፣ اللهم بعزك وذلي وغناك وفقري إلا أغنيتني إلا جبرتني በለው። አላህ ሆይ በእኔ ደካማነት በአንተ ኃያልነት ይሆንብህ፣ በእኔ ድህነት በአንተ ሀብታምነት ይሆንብህ። ያላንተ ማንም የለኝም፣ ከአንተ ውጪ ከማንም ምንም አላገኝም። አንተ የከተብክልኝ እንጂ። አሞኛል ፈውሰኝ፣ ርቦኛል አብላኝ፣ ቸግሮኛል እርዳኝ፣ አኼራ አሳስቦኛል አስተካክልልኝ በለው። በራስህ ቋንቋ እናግረው። አንዳንድ ሰዎች በአረብኛ ካላደረጉ ያደረጉም አይመስላቸው። ከቻልክ አድርግ፣ አልቻልክም በራስ ቋንቋ እናግረው። በየትኛውም ቋንቋ አላህ ሁሉም ቋንቋ ያውቃል። ስጁድም ላይ ቢሆን ግዴታውን ዱዓ ዚክር በአረብኛው ካረክ በኋላ በራስ ቋንቋ እናግረው። وأشعر قلبك ልብህን አሳውቀው፣ أنه ነው ነገሩ لا ينالك እንደማይደርስብህ ለልብህ አሳውቀው። ወደ አንተ አይመጣም፣ لا ينالك አይደርስህም፣ من الرزق ሲሳይ ሪዝቅም ይሁን والخير ማንኛውም መልካም ነገር ይሁን ወደ አንተ እንደማይደርስ ለልብህ ንገረው። መቼ እንጂ إلا ما كتبه الله لك አላህ ለአንተ የወሰነልህ ከሆነ እንጂ። ولو اجتهدت فيه ብትጥር እንኳ بحيلة السماوات والأرض ሰማይ ምድር ውስጥ ያለ ዘዴን ሁሉ ፈጥረህ ተጠቅመህ ጥረት ብታደርግ አላህ ለአንተ ያልከተበው ነገር እንደማይመጣልህ ለልብህ አሳውቀው፣ ለጆሮህ ብቻ ሳይሆን። ሰማይ ምድር ውስጥ አሉ የሚባሉ ዘዴዎች፣ አማራጮችን፣ ጥበቦችን፣ ክህሎቶችን ተጠቅመህ እንኳ ብትጥር ብትሞክር አላህ ለአንተ ያልከተበውን ነገር በብልጠት በጉልበት በብልሃት ጎትተህ አታመጣውም እላለህ። ይሄን ለልብህ ንገረው። ይሄ ከጥሩ ምክራቸው መሃል አንዱ። በማወቅ ደረጃ ጭንቅላታችን ያውቃል፣ ጆሮአችን ይሰማል። የሚጠቅመው አላህ ነው፣ የሚሰጠው አላህ ነው፣ የሚከለክለው አላህ ነው እንላለን። ግን ልባችን ያውቃል ወይ? ስለዚህ ከሚያስፈልጉን ምክሮች አንዱ ይሄ። ሰዎችን በማያገባቸው ነገር አትውቀሳቸው። እገሌ ከለከለኝ፣ እገሌ አባረረኝ አትበል። ከአላህ ዘንድ ተባረከ ወተዓላ የተከተበውን ማንም አያስቀርም። ከአላህ ዘንድ ያልተከተበውን ያልተወሰነውን ያንተ ጉጉት፣ ያንተ ብቃት፣ ያንተ ብልጠት፣ ያንተ ችሎታ አያመጣው። ስለዚህ ኢብኑ ቁዳማ ምን አሉ? وأشعر قلبك ልብህን አሳውቀው፣ ለልብህ ንገረው፣ أنه لا ينالك من الرزق ርዝቅ ወደ አንተ አይደርስም፣ والخير ሌላም ኸይር መልካም ነገር ትዳር ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ሌሎችም ነገሮች ወደ አንተ ሊመጡ ከአንተ ጋር ሊገናኙ አይችሉም። إلا ما كتبه الله لك አላህ የከተበው ከሆነ እንጂ። ካልከተበውሳ ولو اجتهدت فيه አላህ ካልከተበው አንተ ብትጥር እንኳ بحيلة السماوات والأرض የሰማይ የምድርን ዘዴ መዳረሻ ተጠቅመህ ብትሞክረው አይሆንም። ነገረ ስራን ለአላህ ስጥ። ህይወት የሚረጋጋውም ይሄ አጭር ቃል ሁሌ በአፍህ ደጋግመው በልብህም አስቀምጠው። አላህ ለእኔ ከትቦት ቢሆን ኖሮ ይሆን ነበር። ጥሩ ነገር ካለፈ ካልተሳካ አላህ ለእኔ ጥሩ መሆኑን ሽቶ አድርጎልኝ ከትቦልኝ ቢሆን ይሆን። እኔ ባልፈልገውም ይመጣ ይለጠፍብኝ ነው። መጥፎ ነገር ደረሰብህ ለእኔ ኸይር መሆኑን አውቆ ነው አላህ ያደረገው። አላህ ከቀደረው ደግሞ ሰባት ሰማይ ብወጣ ሰባት ምድር ብሰርግ አይቀርም።
ሐቂቃ በህይወት ሰላም የሚያስገኘው ህይወት ላይ ሰላም መሆን የሚቻለው በዚህ መልኩ በቀደር ስናምን ነገረ ስራችን ለአላህ ስንሰጥ። ወላ የጅሪ ዐለይከ አንተ ላይ አይከሰትም ማ ተክረሁሁ የምጠላው ነገር ኢላ ማ ከተበሁ አላሁ ዐለይከ አላህ የጻፈብህ ከሆነ እንጂ። ወለው እጅተመዐ ዐለይከ አንተ ላይ ቢሰበሰቡ ቢያድሙ እንኳ መን ፊ ሰማዋቲ ወልአርዲ ሰማይና ምድር ውስጥ ያሉ በሙሉ ቢያድሙ እንኳ አንተ ላይ ሊደርስ አይችልም አላህ የከተበው እንጂ። ሰዎች በዝተው ስለመጡ አይደለም ነገሩ አንተ ላይ የተከሰተው። ሰማይ ምድር ያሉ እንኳ ቢመጡ የሚከሰተው አላህ የፈቀደው ያክል። ፈኢነማ አሳበከ አንተ ላይ የደረሰ ነገር ለም ይኩን ሊዩኽጢአከ ሊስትህ አይችልም። በአዘል በጥንት በቀደር አላህ በህይወት ዘመንህ እንዲህ ነገር ይደርስብሃል እንዲህ ነገር ይደርስብሻል ተብሎ ከተጻፈ አይቀርም፣ ማንም ሊያስቀረው አይችልም። ወማ አኽጣአከ በአዘል በተፈጥሮ በቀደር አንተን የሳተ አንተ ላይ ያልተወሰነ ነገር ያልተጻፈ ነገር ደግሞ ለም የኩን ሊዩሲበክ ሊደርስብህ አይችልም። በርዶ ሰላም ሳይጨናነቁ ተረጋግቶ ለመኖር ይሄ ምክር ያስፈልገናል። ይሄ ደግሞ የኢብኑ ቁዳማ ምክር ብቻ አይደለም። هذا اقتباس من حديث ابن عباس ከአብዱላህ ኢብን አባስ የተወሰደ ነው። ትርሚዚ ሌሎችም የመዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብን አባስን ምክር መክረዋቸዋል። ከምክሩ አንዱ ሰማይ ምድር ውስጥ ያለ በሙሉ ሰው ጂኒ በሙሉ ቢሰበሰብ አንተን መጉዳት ቢፈልግ በምንም ሊጎዱህ አይችሉም። አላህ የከተበው ነገር ካለ ግን ያችን ጉዳት በእነሱ አማካኝነት ልታገኛት ትችላለህ። ሰማይ ምድር ላይ ያለ ድሮ ዘንድሮ ያለ ሰው ጂን ተሰብስቦ እገሌን እንጥቀመው ቢል በዝተው ስለመጡ ሊጠቅሙ አይችሉም። እንደው ከጠቀሙህም አላህ በከተበው ነገር ይጠቅሙሃል። እነሱ ሰበብ ብቻ ነው የሆኑት፣ ብዛታቸው አይደለም። ይሄን መርሆ አድርጎ የሚኖር ሰው ህይወቱ ላይ ከዙሪያው ስንት መከራ ቢንጫጫ፣ ሰዎች እሱን ለመጉዳት ቢፍጨረጨሩ፣ ጉድጓድ ቢቆፍሩ፣ ቀን ከሌሊት ቢያሴሩ ምንም የሚፈራው ነገር አይኖርም፣ የሚደርስበት ነገር አይኖርም። መፍራት የሰው ባህሪ ነው፣ ግን ፍርሃቱን ማስተናገድ ይችላል። ማንኛውም ሰው ከዙሪያው አደጋ እንዳለ ካወቀ ይፈራል፣ ይጨነቃል። ግን ይሄን አሁን የተባለውን ምክር አላህ ያለው ይሆናል አላህ ያላለው አይሆንም የሚለውን የሚያውቅ ሰውና ይሄን የማያውቅ ሰው የጉዳዩ አያያዝ የችግሩ አስተነጋገድ ይለያያል። ትንሽዬ ምክር ከዛ ድምጿን ሲሰማ አቋሙን የሚለቅ ወድቆ የሚሰባበር የሚያለቅስ ሰው አለ። ሀገር ሊያፈርስ የሚችል መከራ ችግር የመጣበት ሴራ የተሸረበበት ለአላህ ሰጥቶ ዝም የሚል ሰው አለ። ኸሊሃ ለአላህ ይላል ሰዎች። ለአላህ ስትለው ሀይን ቀላል ነው። አንተ ስለተጨነክ ቀደሩ አይቀየርም። አንተ ጸና ስላልክ ነገሩ አይበረታም። ወኡፈውዱ አምሪ ኢለላህ ኢነላህ በሲሩን ቢልዒባድ። ነገረ ስራዬን በሙሉ ወደ አላህ አስደግፌ ተዋለሁ። አላህ ይበቃኛል። ከአባቴም በላይ፣ ከአጎቴም በላይ፣ ከስልጣኔም በላይ፣ ከሀብቴም በላይ፣ ከወዳጅ ዘመዶቼም በላይ ማን አለኝ? አላህ አለኝ። ሐስቢ አላህ ወኒዕመ አልወኪል። ሰዎች የፈለጉትን ያድርጉ፣ ድከሙ ያላቸው ይድከሙ፣ ወደ አንተ አይደርሱብህም። ሷሊሕን ተመልከት ዓለይሂ ሰላም፣ ሉጥን ተመልከት ዓለይሂ ሰላም። ህዝቦቻቸው ሊያጠፏቸው አሴሩ፣ ማታውን ተዘጋጅተው አደሩ። አላህ ሷሊሕን በማታ አዳናቸው፣ እነዚያን አጠፋ። ሊያጠፉ የተነሱትን አላህ አጠፋ። ሉጥን ተመልከት፣ አዳደረጓቸው፣ አሰቃዩአቸው። ሉጥን አላህ በማታ ከአማኝ ቤተሰቦቻቸው ጋር መዞ አወጣ በሰላም፣ እነዚያን አጠፋ። በሉጥ ጌታ፣ በሷሊሕ ጌታ፣ በኢብራሂም ጌታ፣ በሙሐመድ ጌታ አምን። ነቢ ሲሰደዱ አቡበክርና ሙሐመድን በህይወት ወይ መንገታቸውን ቆርጦ ያመጣ 100 ግመል ይሸለማል ተብሎ የት ነበሩ ነቢ ሰለላሁ ዐለይሂ ወሰለም? ዋሻው ስር ነው። 100 ግመል ሽልማት ያጓጓቸው ሰዎች መተው እዛ ዋሻው ስር ዋሻው አጠገብ ቆመው ሄደዋል። ሽንታቸውን ሸንተው ሄደዋል። አጠገባቸው ነው። አቡበክር ስዲቅ ያ ረሱላላህ ከነዚህ ጠላቶቻችን መሃል አንዱ እግሩን እኮ ዝቅ ብሎ ቢያይ እኛን ያየናል ብለዋቸው። ነቢ ግን ምን አሉ? ማ ظنك باثنين الله ثالثهما إن الله معنا لا تحزن إن الله معنا። አቡበክር ስዲቅ አታስብ፣ አትተክዝ፣ አትጨክን፣ አላህ ከኛ ጋር። ما ظنك باثنين الله ثالثهما። ምንድን ነው የምታስበው አንተ? ሶስተኛቸው አላህ የሆነ ሁለት ሰዎች ስለ እነሱ ምን ታስባለህ? አላህ ከአንተ ጋር ከሆነ አይደለም 1000 ሰዎች ሰማይ ምድር ላይ ያሉ ሰዎች በሙሉ እንደ ጎርፍ ሆነው መጥተው ቢፈልጉ لن يصلوا إليك ወደ አንተ ሊደርሱ አይችሉም። ክፋታቸው ወደ አንተ ሊደርስ አይችልም። ይሄ ያለ ሀብት ያለ ስልጣን የሚያስከብር ኢማን ነው። በአላህ ከተማመንክ ያለ ስልጣን ባለስልጣን ትሆናለህ። ያለ ሀብት ባለ ሀብት ትሆናለህ። ያለ ጎረቤት፣ ያለ ዘመድ፣ ያለ ዘር ብርቱ ትሆናለህ። سآوي إلى ركن شديد ሉጥ እንዳሉት ብርቱ ጠንካራ ሰነድ አለኝ፣ መደገፊያ አለኝ። ማነው እሱ? አላህ። ከአላህ ውጭ ያለ በምንም አትመካ፣ ይወረሳል፣ ይከስራል።
ስልጣን ይሻራል፣ ሀብት ይከስራል፣ ቤተሰብ ያልቃል። ማያልቅ ማን ነው? አላህ ብቻ። ለዚህ ነው ቁርአኑ የሚለው ወተወከል ዐለል ሐይ አለዚ ላ የሙት፣ የማይሞት በሆነው በአላህ ተመካ። በአባትህ ነበር የምትመካው፣ አባትህ ሞተ፣ ሜዳ ትቀራለህ፣ ሜዳ ብቻህን ትቀራለህ። በስልጣን ነበር የምትመካው፣ ስልጣን እንደሚታወቀው ወለም ተዱም ዐላ ሓሊን ለያሊሃ፣ ትናንት ባለስልጣን የነበረ ዛሬ ቆሻሻ ለቃሚ ይሆናል ሆኗል። ወዕለም እወቅ አነ መን ሁወ ፊል በሕሪ፣ ባህር ውስጥ ያለ ሰው ዐላ ለውሒን፣ ለውሕ ላይ ጣውላ ነገር ላይ ባህር ውስጥ ሆኖ የተንሳፈፈ ለመዳን የሚሞክር ሰው ለይሰ እሱ አይደለም፣ ሁወ እሱ ቢአሕወጀ ይበልጥ የሚያስፈልገው አይደለም፣ ኢለላህ አላህ የሚያስፈልገው አይደለም፣ ወኢላ ሉጥፊህ የአላህን ችሮታ የሚፈልግ አይደለም፣ ሚመን ሁወ ፊ በይቲሂ ቤት ውስጥ ከተቀመጠ ሰው የበለጠ የአላህን ችሮታ የሚፈልግ አይደለም። ከማን ጋር ቤት ውስጥ ሆኖ? ወበይነ አህሊሂ ከቤተሰቦቹ ጋር፣ ወማሊሂ በንብረቱ መሃል ሆኖ ከተቀመጠ ሰው የበለጠ የአላህ ረሕመት አያስፈልገውም። ለሁለቱም እኩል ነው የአላህ ረሕመት የሚያስፈልጋቸዋል። ይሄም ድንቅ የኢብኑ ቁዳማ ንግግር። ምን ማለት ነው? አንድ ሰው ባህር ውስጥ ሆኖ የተሟላ መርከብም የለውም። አንዲት ጣውላ ላይ ለውሕ ላይ ሆኖ የባህርን ማዕበል እየሰነጠቀ ለመዳን የሚሞክር ሰው አለ። ይህ ሰው የአላህ ረሕመት ያስፈልገዋል በጣም፣ ካልሆነ ይሰምጣል። ጣውላ ብቻ አታድነውም። ይህ ሰው የአላህ ረሕመት ቢያስፈልገውም ነገር ግን ለሱ የሚያስፈልገው ረሕመት ቤት ቁጭ ብሎ ከሚስቱ፣ ከእናቱ፣ ከልጁ፣ ከአባቱ በገዛ ቤቱ በሀብቱ ተከቦ የተቀመጠ ሰው የሚያስፈልገው ያክል ረሕመት ነው የሚያስፈልገው። ወይም በሌላ አነጋገር ባህር ውስጥ ሆኖ በአንዲት ጣውላ ለመውጣት የሚሞክር ሰው ረሕመት፣ የአላህ ረሕመት፣ የአላህ ጥበቃ፣ የአላህ ክብካቤ እንደሚያስፈልገው አንተ ቤት ውስጥ ቁጭ ብለህ ከእናትህ፣ ከሚስትህ፣ ከልጅህ፣ ከሀብትህ ቁጭ ብለህም ያ ረሕመት ያስፈልግሃል። ከአላህ ረሕመት የሚብቃቃ ማንም የለም። ለምን? ፈኢነ ልአስባብ አለቲ ظهرت له ቢየዲ ላሂ ተዓላ። ቤቱ ቁጭ ብሎ በጸጋ ያለ ሰው ከዙሪያው ያሉ ይፋ የወጡ የሚታዩ የአላህ ኒዕማዎች፣ እሱ ጋር ያሉ ኒዕማዎች ቤቱ፣ ንብረቱ፣ ሰላሙ፣ ሀብቱ የማን ነው? የአላህ ነው። ታዲያ ይሄ ምን ማለት ነው? ከፈለገ አላህ ይወስድብሃል ነው። ከፈለገ አላህ ይወስድብሃል። ዛሬ ቤት አለ በየአይነቱ፣ መኪና አለ በየአይነቱ፣ ልጅ አለ በየአይነቱ፣ ወንዱ ሴቱ ቢታዘዙ ምንም ሳታስበው ምንም ሳታውቅ ያለ ምንም ቅድመ ሁኔታ ማታ ተኝተህ ስትነሳ አላህ ያድርገው ከእንዲህ አይነት ሙሲባ አላህ ይጠብቅህ። አራት አምስቱም ልጆችህ ሞተው ልታገኝ ይችላል። እጅህም እግርህም ዓይንህም ጆሮህም ያንተ መሆኑ ቀርቶ ባዳ ሆኖ ሽባ ሆኖ ልታገኘው ትችላለህ። የኔ ብለህ ትኮራበት የነበረው ሱቅ፣ መጋዘን፣ company ተቃጥሎ ልታገኘው ትችላለህ። በጎርፍ በመሬት መንቀጥቀጥ ዜሮ ሆኖ ልታገኘው ትችላለህ። ስለዚህ ቤት ውስጥ ሆነህ በጸጋ ያለኸው አንተም፣ ባህር ውስጥ ሆኖ መከራ የሚጋፈጠው አንድ ምስኪንም የአላህን ረሕመት ሁሌ ከመከጀል አንጻር ምንድን ናቸው? ሁለቱም እኩል ናቸው። ምናልባትም አንተ የበለጠ የአላህ ረሕመት ሊያስፈልግህ ይችላል። ለምን ካልክ አንተ በሰላም ነው ያለሁት ብለህ ትዘናጋለህ። ያ መከራ ውስጥ ነው ያለሁት ብሎ ይጠነቀቃል። አላህ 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 ይላል። ይሄን ሁሌም እወቃል። አንተ ጋር ያለው ኒዕማ፣ አንተ ጋር ያለው ጸጋ በችሎታህ ያገኘው አይደለም። አንዳንድ ሰው ቀብረር ሲል ጭራሽ ትንሽ የማያስቀር የትናንት ማንነቱን ይረሳል። ትናንት የሰው ቤት በር ጠብቆ በረኛ ሆኖ ወይም ዘበኛ ሆኖ፣ አሊያ ደግሞ የሰው ጫማ ጠርጎ፣ አሊያ ደግሞ የሰው ቤት አጽድታ እንዳሳለፉ ይዘነጉታል። የሆነ ኒዕማ ሲያገኙ إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا። ሲንቀባረሩ ሰውን ሲንቁ የትናንት ማንነታቸውን ሲረሱ ይታያል። አላህ ተባረከ ወተዓላ አይረሳም። እምቢ ካልክ መልሶ ሊያወርድህ ይችላል። አንድ ሰው ኹጥባ እያደረገ ሳለ የሀገሩ መንግስት መጣ። መንግስቱን ለማድነቅ ما عبس وما تولى አለ። ما عبس وما تولى ምን ማለት ነው? አሽሙር ነው። ማሸመር ማይቻል ሰው ላይ ማሸመሩ ነው። እሱ ነቢይን ነው ዓለይሂ ሰላቱ ወሰላም የተቸ ያለው። መንግስቱን ያው እኮ ስንት ጥፋቶች፣ መዘዞች፣ ችግሮች ያሉበት ሰው ነው። እሱን ለማድነቅ እሱን ለመስቀልና በሱ ምክንያት ለመሰቀል ለመክበር ብሎ ما عبس وما تولى አለ። ነቢዩ عبس وتولى ተብሏል። ጭራሽ ከነቢይ ማስበለጡ ነው እሱ። ይህ መንግስታችን ማንም እሱ ጋር ቢመጣ ኮስተር አይልም፣ ፊቱን አያዞርም። እሱ መክበር ነበር የፈለገው፣ ተዋረደ። ከጥቂት ዓመታት በኋላ ያ ሚንበር ላይ ወጥቶ ከፍ ብሎ አላህን ከፍ ማድረግ ሲገባው ባለስልጣንን ሚንበሩ ላይ ከፍ ማድረግ ፈልጎ ባለስልጣኑን ከነቢ በላይ ከፍ ለማድረግ ما عبس وما تولى ያለው ሰው ወርዶ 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 ከሚንበር ወርዶ ከሰፍም ወጥቶ ከውጭም ወጥቶ የመስጂዱ በር ላይ ቆሞ ለሰዎች ጫማ እያጸዳ ብር ሲቀበል አየሁት ባይኔ ብላ አላህ አዋርዶት።
አላህ አሳንሶ ጌታ የዛሬ ማንነትህን አትይ። የቀደር ጥፊ ሊያገኝ ይችላል፣ አተርፍም። አብዘህ ከተንቀባረርክ የትናንት ማንነትን ከረሳ መጥፎ የቀደር ምት ያገኛል። ፈኢዛ ሐቀቅተ ይሄን ካጸደክ ካረጋገጥክ በውስጥ ካጸና هذا في قلبك ልብ ውስጥ ይሄን ካጸናኸው فاعتمد على الله በአላህ ላይ ተመካ። اعتماد الغريق ጎርፍ የወሰደው ያለ የሰመጠ ያለን ሰው አይነት መመካትን ተመካ። الذي لا يعلم له ለሱ የማያውቅ የማያገኝ سبب نجاة የሚድንበትን ሰበብ غير الله تعالى ከአላህ ውጭ። አንድ ሰው ሰመጠ፣ ጎርፍ ይዞት ሄደ፣ ምንም ይዘው የሚጨብጠውን አጣ። እዚህ ቦታ ላይ የሚያድነኝ አላህ ብቻ ነው አለ። አንተ የጎርፍ አደጋ ባይገጥምህም ምንጊዜም በህይወትህ በዚህ ልክ በአላህ ተማመን፣ በአላህ ተመካ። ሀብት አለ፣ አላህ አንተን የሰጠኝ አንተ ጠብቅልኝ በል። ጤና አለ፣ ጠብቅልኝ በል። በችግርም በድሎትም ጊዜ ከአላህ ተባረከ ወተዓላ አትራቅ። አላህን ተባረከ ወተዓላ አዘንጋ። ሰበቡን አድርስ። በአላህ ተመካ ማለት እጅ እግርህን አጥፈህ አላህ ያድነኛል በል ማለት አይደለም። ሰበቡን ከማድረስ አርሶ አደር አርሶ ዘርቶ ምርት ይጠብቃል። ነጋዴ ሱቁን ከፍቶ ገበያ ይጠብቃል እንጂ ቤት ቁጭ ተብሎ ኸይር አይጠበቅም።